ከኢትዮጲስ ጋዜጣ ዜና ዘገባ ገጽ ላይ በቤንሻንጉል በርካታ ንጹሐን ተገደሉ በሚል ርዕስ የቀረበ ጽሑፍ አለ። ወደ እናንተ እናደርሳለን። ሕጻናት በቀስታ ፍላጻ እየተወጉ ሞተዋል። በበርካታ ከተሞች ያልተፈቀዱ የተቃውሞ ሰልፎችም ተደረጉ። መከላከያ አሁንም ፈጣን ምላሹን አልሰጠም። ብአዴን ወይም አዴፓ የሐሙሱን ሰልፎች ተቃውሞ መግለጫም አውጥቷል። ብአዴን ወይም አዴፓ ልፍስፍስ ድርጅት ነው፣ ዶክተር አምባቸው መኮንን ስልጣን እንዲለቁ የሚሉ ንዑስ ርዕሶችም ይገኙበታል። ባለፈው ሳምንት ማገባደጃ በቤንሻንጉል ጉሙዝ ክልል በዳንጉር ወረዳ በእቃ ጫኝና በእቃ አውራጅ መካከል በተነሳ ግጭት የተጀመረው ግጭት በፍጥነት መልኩን ቀይሮ በብሔር ተኮር ጥቃት የበርካቶችን ሕይወት ለመቅጠፍ በቃ። ብሔርን ተኮር ያደረገው ጥቃት በተለይ በፋሲካ በዓል ተፋፍሞ መዋሉ ብዙዎችን ክፉኛ አሳዝኗል። ሚያዝያ 17 ቀን 2011 ዓ.ም በመተከል ዞን ዳንጉር ወረዳ አይሲካ ቀበሌ ከአሽከርካሪ ላይ እቃ በመጫንና እቃ በማውረድ ስራ በተሰማሩ ወጣቶች መካከል ግጭት ተፈጥሮ በአካባቢው የነበረ የፌዴራል ፖሊስ አባል ግለሰቦቹን ለማረጋጋት ቢሞክርም አለመግባባቱ ተባብሶ በተተኮሰ ጥይት አንድ የጉሙዝ ተወላጅ ሕይወቱ አልፏል። በዚህ ሳቢያ ግጭቱ ተባብሶ ሕጻናትን ጨምሮ ሌሎች በርካታ ንጹሃን በቀስትና በጥይት እየተመቱ ሕይወታቸው ሊያልፍ ችሏል። የጉሙዝን ሞት ተከትሎ በአካባቢው በሚኖሩ የአማራ ተወላጆች ላይ ጥቃት የተጀመረ ሲሆን ለጊዜው ቁጥራቸው በውል የማይታወቁ ሰዎች ሕይወታቸው አልፏል። ግጭቶቹን ተከትሎም በአካባቢው የፌዴራልና የመከላከያ ጸጥታ ኃይሎች እንዲገቡ የተደረገ ቢሆንም ጥቃቱንና ሞቱን ማስቀረት እንዳልቻሉ የአካባቢው ነዋሪዎች በምሬት ይናገራሉ። የመንግስት ኃይሎች በበኩላቸው አካባቢው ጫካ ስለሚበዛበትና ሕዝቡም ተበታትኖ ስለሚኖር ለቁጥጥር አመች አልሆነም ብሏቸዋል። እሁድ የበዓሉ ቀን ፓዌ ወረዳ መንደር 7 የሚባል ቦታ ላይ መከላከያ ሰራዊቱ ካምፕ አለው። ይህ ካምፕ ችግሩ ከተፈጠረበት ቦታ በግምት 35 ኪሎ ሜትር ርቀት ላይ ቢሆን ነው። ችግሩ ወደ ተፈጠረበት አካባቢ ተንቀሳቅሶ ግድያውን ሳያስቆም ቀርቷል። በተመሳሳይ ከዚህ ካምፕ በግምት 60 ኪሎ ሜትር ርቀት ላይ ሌላ ኃይል የነበረ ቢሆንም እና ይህም ኃይል በቀላሉ ችግር ወደ ተፈጠረበት ቦታ መንቀሳቀስ እየቻለ ምንም ሳያደርግ ቆይቷል። የመከላከያ ኃይሉ ወደ አካባቢው አለመንቀሳቀስን እንደ ምክንያት እየጠቀሱ የክልሉ ኃይልም ሕግ የማስከበር ኃላፊነቱን ሳይወጣ መቅረቱን የአካባቢው ነዋሪዎች ይናገራሉ። በዚህ ዕለት በዳንጎር የቆታ መገንጠያ በሚባል አካባቢ ከ500 በላይ የሚሆኑ ሰዎች መውጫ አጥተው ሁለተኛ ቀናቸውን አስቆጥረዋል። ምግብ አጥተው በረሃብ ከተገረፉት 500ዎች መካከል ነፍሰ ጡሮች ይገኙበት ነበር። በዚህ ዕለት በማህበራዊ ሚዲያ በወጣ መረጃ መሰረት የጉሙዝ ዞን ባለስልጣናት ቀደም ብለው ለወጣቶች ቀስትና መሳሪያ ሲያስታጥቁ ነበር። በአንጻሩ ወደ ዞኑ ከሌላ አካባቢ የገቡ ናቸው የሚባሉት ግን መሳሪያ እንዳይዙ ጥብቅ ቁጥጥር ይደረግላቸዋል። በዚህም ሳቢያ አንዱ ማህበረሰብ በመንግስት ድጋፍ የታጠቀ ሲሆን፣ ሌላኛው ግን በተበታተነና በህገወጥ መንገድ መሳሪያ ለመያዝ የሚፍጨረጨርበት ሁኔታ ተፈጥሮለታል። በጥቅሉ በዞን ውስጥ አንደኛና ሁለተኛ ደረጃ ዜጎች እንዲኖሩ መደረጉን ማህበራዊ ሚዲያዎች ከህዝብ የሚያገኙትን መረጃ እየተቀበሉም አስተጋብተዋል። በየጊዜው ለሚደርሱ ጥቃቶች ከፊሉን የሀገር ባለቤትነት ከፊሉን መጤ ያደረገው ፖለቲካ ምክንያት መሆኑንም ነዋሪዎቹ ይናገራሉ። ይህ ልዩነት በክልሉ ህገ መንግስት ሰፍኖ የሚገኝ ሲሆን ክልሉ የአምስት ብሔሮች ብቻ እንደሆነ በግልጽ ደንግጎ ይገኛል። የአካባቢው ነዋሪዎች አስተያየት። በሳምንቱ መግቢያ በፓዊ ወረዳ ያሉ ነዋሪዎች በሰጡት አስተያየት ፋሲካን ለማክበር ስጋት ላይ እንደነበሩ ሲገልጹ እስረኞች ላይ ጥቃት እየተፈጸመ ከብቶቻቸውም ተወስደዋል፣ ገበያ መውጣት አልቻልንም፣ በዓሉን ለማክበር ተቸግረን ፍርሃት ውስጥ ነን፣ መንግስት ይድረስልንም ብለዋል። ማንቡክ አካባቢ ያሉ ነዋሪዎችም ተመሳሳይ እሮሮን አሰምተዋል። ዛሬ የገበያ ቀን ቢሆንም ገበያው መቆም አልቻለም፣ ገና በማለዳው ተበትኗል። በጫካ ውስጥ ያሉ ይተኩሳሉ፣ ቀስት ያስወነጭፋሉ። ግጭቱ ሌላ ቦታ ነው የተከሰተው፣ ወደኛ ግን ይኸው ደርሷል። ሰዎች በየጫካው እየሞቱ ነው በማለት እነሱም መንግስት እንዲደርስላቸው ተማጽነዋል። የሟች ብዛት። በክልል ውስጥ የሚኖሩ በርካታ ሰዎች ይህ ግጭት ሊነሳ እንደሚችል ከአንድ ወር በፊት አንስቶ ምልክቶች እንደነበሩ ይናገራሉ። ለግጭቱ ሰበብ የሆነው አንድ አጋጣሚ ቢሆንም ቀደም ብሎ ታቅዶ የቆየ እንደነበር የሟች ቁጥር መበራከት አመላካች ነው ይላሉ። የሟቾቹን ቁጥር በሚመለከት የተለያዩ አሃዞች እየተወረወሩ ይገኛሉ። እንደተለመደው በመንግስት በኩል የሚነገሩት አነስተኛው ቁጥር ይዘዋል። በዚህም መሰረት የመንግስት ባለስልጣናትን ብቻ እየጠቀሱ የሚዘግቡት የመንግስት መገናኛ ብዙሃን ቁጥሩን ከ17 አላስበለጡትም። በአንጻሩ እውነትን በማውጣት ግንባር ቀደም ሚና ይዘው የሚገኙት የማህበራዊ ሚዲያ አክቲቪስቶች ከህዝብ የሚያገኙትን መረጃ ተገን አድርገው በመቶዎች የሚቆጠሩ መሆናቸውን ዘግበውታል። ከእነዚህ መካከል ሰውነታቸው በቀስት ተወግቶ የሞቱ ህጻናት ምስሎች በሰፊው ተሰራጭተዋል። ፓዌ የማናት? ጥቃቱን ተከትሎ ፓዌ የማናት የሚል ጥያቄ ተነስቷል። ፓዌ በአሁኑ ጊዜ የጉሙዝ ዞን አካል ሆኖ አስተዳደሩና የጸጥታ ኃይሉ በጉሙዞች የተያዘ ቢሆንም እስከ 2001 ዓ.ም ድረስ በቤንሻንጉል ልዩ ወረዳ ነበረች። ከ2001 በኋላ ግን የልዩ ወረዳ መብቷን አጥታ በጉሙዝ ዞን አስተዳደር ሙሉ ለሙሉ እንድትሆን ተደርጓል። በወረዳዋ ውስጥ ካለው የብሔር ስብጥር አኳያም ይህ እርምጃ አግባብ አለመሆኑን በርካቶች እየተናገሩ ይገኛሉ። እንደ ብዙዎች ግምት ከሆነ በየጊዜው የሚቀሰቀሱት ግጭቶች በአካባቢው መጤ የሚባሉትን ተስፋ አስቆርጦ ከአካባቢው ለማባረር የሚደረግ ዘመቻ ነው። በዚህም ዘመቻ ውስጥ የዞኑ መስተዳደር ግንባር ቀደም ሚና አለው ተብሎ ይጠረጠራል። በግምት ከዓመት በፊት በአካባቢው በተነሳ ግጭት አበጥር ወርቁ የተባለ ሕፃን ላይ አሰቃቂ ጥቃት መፈጸሙ ይታወሳል። ጥቃቱን ተከትሎ ቤተሰቡ በባህር ዳር አካባቢ መሬት እንደሚሰጣቸው በመንግስት ቃል ተገብቶ የነበረ ቢሆንም እስካሁን ድረስ ተፈጻሚ አልሆነም። አዲሱ የክልሉ መስተዳድር ቃል የገባው አመራር አሁን በስልጣን የለም፣ እኛ የምናውቀው ነገር የለም ማለቱን የወርቁ ቤተሰቦች ተናግረዋል። የተቃውሞ ሰላማዊ ሰልፎች። በቤንሻንጉል የተፈጸመውን ጥቃት አስመልክቶ ሰላማዊ ሰልፍ እንዲደረግ ከሰኞ ጀምሮ ሀሳብ ቀርቧል። በማህበራዊ ሚዲያ ላይ ለቀረበው ሀሳብ አስቀድሞ ምላሽ የሰጠው የፍኖተ ሰላም ነዋሪ ሲሆን ማክሰኞ ዕለት አደባባይ ወጥቶ ድምፁን ያሰማው የተለያዩ መፈክሮችን በመያዝ ነበር። ሰላማዊ ሰልፈኞቹ ባሰሙት ተቃውሞ የንጹሐን ሕይወት ሲጠፋ መንግስት አፋጣኝ ምላሽ አለመስጠቱ ትክክል አይደለም ብለዋል። ብአዴን ወይም አዴፓ በፍኖተ ሰላም በተደረገው ሰልፍ ደስተኛ ሳይሆን በመቅረቱ አክቲቪስቶች ባቀዱት መሰረት ሐሙስ ዕለት ወደ ሌሎች ከተሞች እንዳይዛመት ለመከላከል መግለጫን አውጥቷል። ድርጅቱ ባወጣው በዚሁ መግለጫ ከአዳማ ወይም ሰላማዊ ሰልፍና ግርግር ወጥተን ውስጣዊ ጥንካሬያችንን በማጎልበት የሕዝባችንን ተጨባጭ ችግሮች ወደ መፍታት እንሸጋገር በማለት ተቃውሞውን አሰምቷል። ይኸው መግለጫ በየአካባቢው የሚከሰቱ ግጭቶችን ማስቆም እንዳልተቻለ ሲያምን፣ በተለይም የዜጎች ሞትና መፈናቀል እንዲሁም ጥቃቶችን ዛሬም ማስቆም ባለመቻሉ ይህን አይነቱን ችግር ከምንጩ ለማድረቅ ከለውጡ በተቃራኒ ቆመው በተከታታይነት ጥፋት እንዲፈጸም የሚያደርጉ ውስጣዊና ውጫዊ ኃይሎችንም በአግባቡ ለይቶ ቀጣይነት ያለው ትግል ማድረግ ይጠይቃል። የፖለቲካ ጽንፈኝነትና አክራሪ ብሔርተኝነት እየተመጋገቡ የሕዝባችን ስቃይ በማብዛትና የድርጅታችንን የመንግስት መዋቅር በሕዝብ ዘንድ እምነት እንዲያጣ ብቻ ሳይሆን እንዲፈራረስ ጭምር ያለ እረፍት የሚሰሩ ግለሰቦችና አካላት መኖራቸውም ገሃድ ነው ብሏል። መግለጫው በአክቲቪስቶች ዘንድ ከፍተኛ ተቃውሞ የገጠመው ሲሆን ህዝቡም ከጎናቸው በመቆም ለተጠራው ሰላማዊ ሰልፍ መንግስት ፍቃድ ባይሰጥም በበርካታ ከተሞች ደማቅ ሰላማዊ ሰልፎች ተደርገዋል። ሰላማዊ ሰልፎቹ ከተደረጉባቸው ከተሞች መካከል ባህር ዳር፣ ጎንደር፣ ደብረ ታቦር፣ ደብረ ማርቆስ፣ መርሃዊ፣ ኮምቦልቻ እንዲሁም በአፋር ክልል ሰመራና ሌሎች ከተሞች ይገኙበታል። ከሰልፉ አስተባባሪዎች አንዱ የሆኑት የባህር ዳሩ አቶ እንዳላማው ክንዴ ለቢቢሲ በሰጡት ማብራሪያም የሰላማዊ ሰልፉ ዓላማ በንጹሐን ላይ በቤንሻንጉል፣ በአጣዬ፣ በጎንደርና በሌሎች አካባቢዎች የሚፈጸሙ ጥቃቶችን ለማውገዝ መሆኑን ተናግረዋል። አቶ እንዳላማው በሰላማዊ ሰልፉ የተነሱትን ሀሳቦች ሲያብራሩ በአገር አቀፍ ደረጃ ተከሰተ የሚባለው ለውጥ ህዝብን አለመጥቀሙን፣ እንዲያውም ህዝቡ ባለፉት 2 ዓመታት ይበልጥ እየተጎዳ መሆኑን፣ የክልሉ ገዢ ፓርቲ ስሙን ከመለወጥ ባሻገር ያመጣው ለውጥ እንደሌለ እንዲሁም የክልሉ ፕሬዝዳንት ስልጣናቸውን እንዲለቁ መጠየቁን ገልጸዋል። ሰልፉን ለማካሄድ የክልሉ መንግስት ፍቃድ ያልሰጠ ቢሆንም ህዝቡ በራሱ ተነሳሽነት ድምፁን ማሰማቱን አቶ እንዳላማው ተናግረዋል። ሰላማዊ ሰልፉ በአብዛኛው በሰላማዊ መንገድ የተጠናቀቀ ቢሆንም በጎንደር መጠነኛ ግርግር ተከስቶ የነበረ ሲሆን በኮምቦልቻ ሁለት መፈክር የያዙ ሰዎች ታስረዋል። የታሰሩ ወጣቶች የያዙት መፈክርም አዴፓ ከባድ መሳሪያ ከታጠቁ ከህወሓትና ከኦነግ ቀርቶ ቀስት ከታጠቀው ጉምዝም ህዝብ መከላከል ያልቻለ ልፍስፍስ ድርጅት ነው የሚል ነበር።